ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ለዛሬ ይኸው ይሄንን ይዤላችሁ መጥቻለሁ። እዚህ ጋር የምታዩት የክክ ወጥና የሽሮ ወጥ ነው። በጣም በፈጣን ሁኔታ ነው የተሰራው። በጣም እንደምትወዱት ተስፋ አለኝ። ስለዚህ እንግዲህ ከወደዳችሁት ስራውን አብራችሁን ተከታተሉ። Like፣ share እያደረጋችሁ ለምታበረታቱኝ ሁሉ በጣም አድርጌ አመሰግናለሁ። ሰላም ሁኑልኝ። ከነፂ Kitchen ነው። ተከታተሉኝ። ሰላም፣ ከነፂ Kitchen ነው። እንዴት ናችሁ? ሁሉ ሰላም ነው? ዛሬ በአንድ ቪዲዮ ተገናኝተናል። ዛሬ የምንሰራው ሁለት አይነት ወጥ፣ የክክ አልጫና የአተር ክክ አልጫና ምጥን ሽሮ፣ ያው ሽሮ ወጥ ነው የምንሰራው ማለት ነው። ስለዚህ አሁን እዚህ ጋር ግብአቶች አሉኝ። እዚህ ጋር ክክ ቀቅዬ የበሰለ ክክ አለ፣ ያው ለማሳጠር ነው። እዚህ ጋር ቃሪያ አለ። እዚህ ጋር ነጭ ሽንኩርት በጣም ያልደቀቀ ገርደፍ ገርደፍ ያለ ነው። ለክክ ወጥና ለሽሮ እንደዚህ ደስ ስለሚለኝ በጣም ቆንጆ ነው። እዚህ ጋር ደግሞ ቲማቲም፣ fresh ቲማቲም አለ እና አሁን እዚህ ጋር ሽንኩርቴን ጥጃለሁኝ ማለት ነው። ሁለቱንም ሽንኩርቶች ገና ይሄው ጨምሬ ጥጃለሁኝ። እንግዲህ ፈጣንና ቶሎ እንዲደርስልን ነው፣ በአስቸኳይ ለምንፈልገው በአስቸኳይ እንዲደርስልን ነው። ሁለቱንም እዚህ ጋር ለኩሳለሁኝ ማለት ነው። ለኩሼ እንግዲህ አሁን ዘይቴን ጨምሬያለሁ፣ ሽንኩርቴን ጨምሬያለሁ። እሱን ጥብስ አድርጌ ተመልሼ እመጣለሁ። እዚህ ጋር ሽሮ አለኝ። እዚህ ጋር ደግሞ እንግዲህ ነጭ ሽንኩርት አለኝ። የዱቄቱ ነጭ ሽንኩርት አለኝ። እዚህ ጋር ስላለኝ ነው ሌላ ሽንኩርት። በተረፈ እንግዲህ ጨው አለ። ግብአቶቹን ያው ቀስ እያልኩኝ እንግዲህ በምጨምርበት ሰዓት እናየዋለን አብረን። ውዶቼ ተከታተሉኝ። እንግዲህ አሁን ሽንኩርቴን በዚህ መልኩ እየጠበስኩት ነው። አሁን tomato፣ ይሄ የፈጨሁትን ቲማቶ እጨምርበታለሁ ማለት ነው። ሁለቱም ላይ እጨምርበታለሁ። እዚህ ጋር ለሽሮዬም ለሱም እንግዲህ ጨምሬያለሁ ቲማቲም። በጣም ፈጣንና በጣም ቀላል ነው የምንሰራው። ማንኛውም ወንደላጤው ምንም ቶሎ ላጥ ላጥ አድርጎ እንዲሰራው ነው። አሁን እዚህ ጋር ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርቴ እንደምታዩት አላደቀኩትም፣ ገርደፍ ገርደፍ ነው ያደረኩት፣ አውቄ ነው። ሁለቱም ላይ የእናቶች ሽሮ ነው የምሰራው ዛሬ። እናት እንደዚህ ነጭ ሽንኩርት ጣል ጣል አድርገው ሲሰሩ አላያችሁ? የእናቶች ሽሮ ነው የምሰራላችሁ ዛሬ። እንደሱ ነው የማደርገው። የእናቶች ክክ ወጥ ክክ ላይም እንደዚህ ጎላ ጎላ ሲል ደስ ይለኛል ለእኔ። ያኛው ይታያችኋል፣ ያኛው ድስት ይህም እዚህ ጋር እየተቁላላ ነው። አሁን ደግሞ ነጭ ሽንኩርት powder እጨምራለሁ። ነጭ ሽንኩርት powder እንደ መጠን እንደምትፈልጉት፣ አላበዛውም። ያው ተወሰነ ያኛው ነጭ ሽንኩርት ስላለ አብሮት እሱን እጨምራለሁ ማለት ነው። ስለዚህ ጥብስ እያለ ነው እንግዲህ ሁለቱም ይኸው እንደምታዩት ነው። ይሄም እንደዚህ እየተጠበሰ ነው። ይሄም እንደዚህ እየተጠበሰ ነው ያለው። ስለዚህ አብረን እንከታተላለን። አሁን እንግዲህ እዚህኛው ላይ ክኬን እጨምራለሁኝ። የአተር ክኬን እጨምራለሁ ማለት ነው። እርድ እኔ አብሬ ነው እንትን የምለው፣ ልክ ላወጣ ስል እዛኛው ላይ እርዱን የእንትኑን ስለምፈልገው፣ እርድ መድኃኒት ነው። Turmeric ለብዙ ነገር መድኃኒት ነው። ስለዚህ እዚህ ላይ ነው የጨመርኩት። አሁን በዚህ መልኩ እዚህ ላይ ጨምሬ ይሄኛው ደግሞ እዚህ ጋር የሽሮዬ በደንብ ተቅላልቶልኛል። አሁን እንግዲህ ውሃ ከልሳለሁ ማለት ነው። እዛ ላይ እንግዲህ ክኬንም ጨምሬያለሁ በዚህ መልኩ። አሁን የሽሮዬንም ውሃ እዛ ጋር ጨምሬያለሁኝ። ሲፈላ ደግሞ እሱም ተመልሰን እናየዋለን ማለት ነው። ፍጥነቱን እንግዲህ አያችሁት አይደለ? በጣም በጣም ፈጣን፣ በጣም በእውነት ነው የምላችሁ። እንግዲህ ከጀመርን ስንት ደቂቃችን ነው አሁን? በጣም ፈጣን ነው። በጣም ትወዱታላችሁ። በጣም ቆንጆ ነው። አሁን የሽሮአችንን ውሃ ፈልቷል። ሽሮአችንን ደግሞ እንመታለን ወይም እንነሰንሳለን ማለት ነው። ስለዚህ አሁን ይሄኛው እዚህ ጋር ይኸውላችሁ እንደምታዩት እየተንተከተከ ነው። አሁን ቃሪያ የተወሰነ ጨምራለሁ። ለዚህኛው ቃናው እንትን ይላል፣ ጥሩ ነው። በኋላ ደግሞ ጨምራለሁ። ስለዚህ አሁን ለጊዜው ይብቃኝ። ይሄ በጣም ፈጣን ነው። በቃ አሁን አለቀ፣ ጨረስኩ። መጀመሪያ በተለይ ክካችንን ከቀቀልን ምንም አያስቸግረንም። ሽሮዬን ደግሞ ነስንሼ ልመለስ። አሁን እዚህ ጨዌን ጨምራለሁ። ሽሮ መትቻለሁኝ። ሽሮ እኔ በጥብጬ አልጨምርም፣ ያው ዱቄት ነው የምመታው። በጣም ቆንጆ ሽሮ ነው። እንግዲህ በርበሬ አልጨመርኩም፣ ምንም አልጨመርኩም። ይኸው ከለሩ እንደምታዩት ነው። የእናቶች ሽሮ፣ የእናቶች ሽሮ ነው። በእውነት ነው የምላችሁ ሽሮዬ wow እንዴት ቆንጆ መሰላችሁ! ሽሮ እንግዲህ በደንብ እሳት ሲመታው ጥሩ ነው። እሳት ሲመታው ራሱ ዘይቱ ይወጣል፣ የተጨመረው ዘይት ራሱ። አሁን እዛ ላይ ትንሽ ቃሪያ ጨምርበታለሁ። በኋላ ደግሞ ሲወጣ ሳወጣ አሳያችኋለሁ ጨምሬበት። በጣም በጣም ልዩ ሆኖ ሽታው ራሱ በጣም ቆንጆ ሆኗል። ገበታችን ላይ ደግሞ ተናያቸዋለን። እንግዲህ ሽሯችንም ይኸው እንደምታዩት በዚህ መልኩ ደርሷል። ይኸው እንዴት እንደሚያምር። ስለዚህ አሁን ለዚች የሽሮ ድንፋታው እንጀራ እስኪቀርብልን ነው። እንግዲህ እንጀራው እስኪቀርብ ድረስ አንዴ ተመልሰን እናየው። እንግዲህ ተመልካቾቻችን ያው በዚህ መልኩ ደርሷል። ወጣችንም ሽሯችንም ክካችንም እንግዲህ ይሄን ይመስላል። አውጥተን ደግሞ እናየዋለን። ሰላጣው እዚህ ጋር እንደምታዩት ዘቢብ አለው፣ ዳቦ አለው፣ የደረቀ ዳቦ በጣም ቆንጆ የሚጣፍጥ እና ሁሉም ነገር የተሟላ ነው። እንግዲህ ተመልካቾቼ ይህን ይመስላል። ሰርታችሁ ሞክሩት እናንተም በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ።
ከነፂ Kitchen ነው። ሰላም ሁኑልኝ bye።